ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት መከታተል እንድትችሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዝርዝር መረጃዎችን እንደሚከተለው አስደምጣችኋለሁ። ዜናዎቹን አብረን እንከታተላቸው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት የጀርመን ድምጽ ራዲዮ ጣቢያን ከሰሰ። ህወሓት በአመራሩ መካከል ያለው አለመግባባት ወደ እርስ በርስ መገዳደል ሊያመራ ይችላል በሚል የጀርመን ድምጽ ራዲዮ ባሳለፍነው ሳምንት አንድ አነጋጋሪ ዘገባ ይዞ ወጥቶ ነበር። በህወሓት አመራር ውስጥ የእርስ በርስ መገዳደል ሊሰፍንና ይህም ደግሞ በትግራይ ህዝብ ላይ ከባድ አደጋ ሊደቀን ይችላል በማለት የጀርመን ድምጽ ራዲዮ ባለፈው ሳምንት ያቀረበው ዘገባ አሳሳችና ያልተገባ ነው ሲል ህዝባዊ ወያኔ ሓርነት ትግራይ ህወሓት ባወጣው መግለጫ የከሰሰ ሲሆን፣ የጣቢያው ዘገባም በክልሉ ሽብር ጥርጣሬን እንዲነግስ የሚያደርግና ምናልባትም ስውር ሴራ በክልሉ መኖሩን ሊያሳይ ይችላል ሲል ህወሓት የጣቢያው አስተዳደሮች በዘገባው ላይ አስፈላጊውን ምርመራ በማድረግ አስፈላጊ ያሉትን እርምጃ በዜናው ዘጋቢዎችና ተባባሪዎች ላይ እንዲወስዱ እጠይቃለሁ፣ እንዲሁም ጣቢያውም ይቅርታ እንደ ፓርቲ ሊጠይቀኝ ይገባል ሲል የጀርመን ድምጽ ራዲዮን ከሷል። ህወሓት በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከል እንዲሁም በህወሓት አመራሮች ውስጥ አለመግባባት መፈጠሩን የፓርቲው አባላትን ጨምሮ የተለያዩ አካላት ሲገልጹ መቆየታቸው የሚታወቅ ሲሆን፣ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት ሌተናል ጀነራል ታደሰ ወረደም አለመግባባቶቹን በውይይት ለመፍታት ጥረት እየተደረገ እንደሚገኝ በይፋ አለመግባባት ውስጥ መግባታቸውን ተናግረው ነበር። የጀርመን ድምጽ ራዲዮም ባሳለፍነው ሳምንት የተለያዩ አካባቢ የሚኖሩ ጉዳዩ ይመለከታቸዋል ያላቸውን አካላትም ጋብዞ ባወያየበት ዘገባ ላይ እንዳመላከተው ከሆነ የህወሓት ቡድን በቅርቡ ወደ ለየለት እርስ በርስ ጸብ ሊገባ እንደሚችል አመልክቶ እንደነበር አይዘነጋም። በሌላ ዜና ኢትዮጵያ የአሜሪካ አምባሳደር የፖሊሲን መግለጫ ነቀፈች። የኢትዮጵያ ውጭ ጉዳይ ሚኒስትር የአሜሪካ አምባሳደር ኤርቪን ማሲንጋ ከትናንት በስቲያ በሰጡት የፖሊሲ መግለጫ የተሳሳተና መረጃ የጎደለው ሲል ነቀፌታውን ገልጿል። በሰብአዊ መብቶችና በድርድር ጉዳይ ላይ ያተኮረው የአምባሳደሩ ኤርቪን ማሲንጋ የአሜሪካን አቋም ባብራሩበት መግለጫ የኢትዮጵያና የአሜሪካን ታሪካዊ ወዳጅነትና ወዳጃዊ ግንኙነትን የሚጻረር ነው የአሜሪካው አምባሳደር ከትናንት በስቲያ የሰጡት መግለጫ ብሏል። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ኤርቪን ማሲንጋ ከትናንት በስቲያ ረቡዕ ባስተላለፉት የፖሊሲ መልእክትም በኢትዮጵያ ውስጥ ያሉ ሁሉም የታጠቁ ኃይሎችም ጊዜያዊ ሀገር አቀፍ የተኩስ አቁም እንዲያደርጉ ጥሪ አቅርበው ነበር። አምባሳደሩ 10 ደቂቃ ገደማ በረዘመ በዚሁ ንግግራቸው ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶችም ኢላማ ሊሆኑ እንደማይገባ አሳስበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በትናንትናው ዕለት ግንቦት 8 ቀን 2016 ባወጣው መግለጫ የአምባሳደሩ ኤርቪን ማሲንጋ መልእክት በኢትዮጵያ መንግስት ላይ የተሰነዘሩ ውንጀላዎችን የያዘ ነው ብሎታል። የአሜሪካ አምባሳደር መልእክት መንግስት የሀገሪቱን ጉዳዮች እንዴት በተሻለ መንገድ መምራት እንዳለበት ያልጠየቀም ምክርም ያካተተ እንደሆነ ሚኒስትሩ ገልጸዋል። ያልተጠየቀ ምክር ማካተት ደግሞ ሁኔታው አደገኛ ነው ብሏል። መግለጫው እንደሚለው የተመረጠ መንግስትን በኃይል ለመገልበጥ የተነሱና ሰላማዊ ዜጎችን በማጥላላት፣ በማፈንና በማገት የሚታወቁ ኃይሎችንም የጠቀሰ መግለጫ እንደሆነ የኢትዮጵያ ውጭ ጉዳይ ሚኒስትር አስቀምጧል። ኤርቪን ማሲንጋ ተቀማጭነታቸውን አዲስ አበባ ባደረጉ የአሜሪካ አምባሳደሮች ባልተለመደ መልኩ ጠጠር ያለ መልእክት ያስተላለፉ ሲሆን የሲቪል ማህበረሰብ ተወካዮችና ሌሎችም ተጋባዥ እንግዶች ፊት ባደረጉት ንግግር አምባሳደሩ ሀገራቸው አሜሪካ በኢትዮጵያ ላይ የምትከተለውን ፖሊሲ ይፋ ባደረጉበት የትናንት በስቲያው መርሃ ግብር ላይ ከተገኙ እንግዶች መካከል በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመርም አንዱና ዋናው ሰው ነበሩ። ሀመር ወደ አዲስ አበባ የሄዱት በፕሪቶሪያው የተፈረመውን ግጭት የማቆም ስምምነት አተገባበርና የኢትዮጵያ መንግስትና ህወሓት ያልተስማሙባቸው ጉዳዮችን በፖለቲካዊ ውይይት እንዲፈቱ ለማነጋገር መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት ቀደም ሲል አሳውቆ ነበር። ልዩ ልዑኩም በአዲስ አበባ ቆይታውም በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶች በውይይት እንዲቆሙና ዳግም ግፊት የማድረግ ሀሳብም ጭምር እንዳላቸውም ተገልጿል። የኢትዮጵያ ውጭ ጉዳይ ሚኒስትር በትናንትናው ዕለት ባወጣው መግለጫ ኢትዮጵያ ከአሜሪካ ጋር በርካታ ጉዳዮች ላይ ውይይት ለማድረግ ዝግጁ መሆኗን አስታውቆ ሁለቱ ሀገራትም ሊወያዩባቸው የሚችሉ አጀንዳዎችም በሚል በሚኒስትሩ መግለጫ ከተጠቀሱት ጉዳዮች ውስጥ ለሰላምና ጸጥታ፣ ለሰብአዊ መብቶች መከበርና ለዲሞክራሲን ለማሳደግ ስለሚደረጉ ጥረቶች እንወያያለን ብሏል። ሚኒስትሩ በዚሁ መግለጫም በአምባሳደሩ ማሲንጋ መልእክት ተፈጥሯል ያላቸውን የሐቅ ስህተቶችና ጉድለቶች ናቸው ሲል ያስቀመጣቸው ለማረም በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በጋራ እንደሚሰሩ ጠቁሟል። የሀገሪቱ ሰላምና ዲሞክራሲያዊ ሂደቶችን የማያዳክምና ዲፕሎማሲያዊ መርሆችንም የሚመጥኑ የተሻሉ መንገዶችንም የመጠቀም አካሄድን መከተል እንደሚሻልም ሚኒስትሩ ገልጿል። ኢትዮጵያ ከዩናይትድ ስቴትስ ጋር የእርስ በርስ መከባበር የሰፈነበት የሁለትዮሽ ውይይትና ግንኙነትም መቀጠል ቁርጠኛ መሆኗን ውጭ ጉዳይ ሚኒስትር በመግለጫው ጠቅሷል። አሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት ከጀመሩ ዘንድሮ 120 ዓመት ሞልቷቸዋል። በሌላ ዜና አሳዛኝ ዜና ነው። በአሶሳ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ተማሪ ደራርቱ ለሜሳ ሕይወቷ አልፎ መገኘቱ ተሰማ። ፖሊስ ሁኔታውን እያጣራሁ ነው ብሏል። የዩኒቨርሲቲው የተማሪዋን ሞት ድንገተኛ ህልፈት በማለት በይፋዊ የማህበራዊ ትስስር ገጹ ላይ የሐዘን መልእክት ያሰራጨ ሲሆን ተማሪዋ በጩቤ ተወግታ መገደሏን የሚያመለክቱ አንዳንድ መረጃዎች መሰማታቸውን ተከትሎ ቲክቫህ ኢትዮጵያ ዩኒቨርሲቲውን አነጋግሯል። በጉዳዩ ላይ ጥያቄ የቀረበላቸው አንድ የአሶሳ ዩኒቨርሲቲ አመራር ፖሊስ ከተማሪዋ ህልፈት ጋር በተያያዘ የተጠረጠረውን ግለሰብ በቁጥጥር ስር በመዋል ምርመራ እያደረገ እንደሚገኝ ጠቅሰዋል። በዩኒቨርሲቲው ይፋዊ የማህበራዊ ትስስር ገጽ ላይ የተሰራጨው መረጃ ጉዳዩ ገና በፖሊስ የተያዘና እየተጣራ ያለ በመሆኑ ሲል አስቀምጧል። ዩኒቨርሲቲው የተማሪዋን አስክሬን ወደ ቤተሰቦቿ አሸኛኘት ማድረጉንም እንዲሁ ጨምሮ ገልጿል። በሌላ ዜና በ30 ዓመት ውስጥ በማርስ ላይ ሰዎች የሚኖሩበትን ከተማ እንገነባለን ሲል ኤለን መስክ የወደፊት እቅዱን ይፋ አደረገ። ማርስ ላይ በቀጣዮቹ 30 ዓመታት ውስጥ ግዙፍ የተባለና የሰው ልጆች መኖሪያ ከተማን በማርስ ላይ እንገነባለን ሲል የተናገረው ቢሊዮነሩ ኤለን መስክ ንግግሩ በበርካቶች ዘንድ መነጋገሪያ ሆኗል። የስፔስ ኤክስ ኩባንያ መስራች የሆነው መስክ ከ5 ዓመት ባነሰ ጊዜ ውስጥ ሰዎች ያልተሳፈሩባቸው መንኮራኩሮችን ወደ ማርስ መላክ እንጀምራለን ያለ ሲሆን በ10 ዓመታት ውስጥም ሰዎች ማርስ ላይ ማስፈር እንደሚጀምርና በ30 ዓመታት ውስጥም ማርስ የሰው ልጆች የሚኖሩበት የሰለጠነ ከተማ እንገነባለን ሲልም በማህበራዊ ትስስር ገጽ ኤክስ ላይ አስፍሯል። በ44 ቢሊዮን የአሜሪካን ዶላር በገዛው ትዊተርን ወደ ኤክስ የቀየረው 183 ሚሊዮን ተከታዮችም በኤክስ ላይ ያፈራው ኤለን መስክ ዜናውን ማጋራቱን ተከትሎ በርካቶች ተስፋና ስጋታቸውን በ comment ሳጥኑ ላይ ሲገልጹ ታይተዋል። በፈረንጆቹ 2002 የተመሰረተው ስፔስኤክስ ወደ ዓለም አቀፉ የህዋ ጣቢያ ለመጀመሪያ ጊዜ መንኮራኩርና ጠፈርተኞችን የላከ የግል ኩባንያ ሆኖ ተመዝግቧል። የማርስ የከተማ ግንባታ እውን ለማድረግ ስፔስኤክስ በርካታ የቅኝት ሳተላይቶችንም እንደሚልክ አስታውቋል። ቢሊዮነሩ መስክ ለህዋ ምርምር የተለየ ፍቅር እንዳላቸው ይነገራል። በ2024 መጀመሪያ ላይ ወደ ህዋ 4.2 ቢሊዮን የአሜሪካን ዶላር ወጪ የተደረገበት ግዙፍ ሮኬትም ማስወንጨፉ አይዘነጋም። 120 ሜትር የሚረዝመው ስታርሺፕ ሮኬት ሰዎችና ሳተላይቶችን ወደ ጨረቃ ማርስ በፍጥነት ለማምጠቅ ያስችላል መባሉን ተዘግቦ አንብበናል። በመጨረሻም ጆ ባይደንና ዶናልድ ትራምፕ ፊት ለፊት ክርክር ለማካሄድ መስማማታቸውን አስታወቁ። የዓለማችን ልዕለ ኃያል ሀገር በሆነችው አሜሪካ በቀጣዩ ዓመት ህዳር ወር ላይ ፕሬዝዳንታዊ ምርጫ እንደምታደርግ ይታወቃል። በዚሁ ምርጫ ላይም አሁን በስልጣን ላይ ያሉት ፕሬዝደንት ጆ ባይደን እና የቀድሞው የሀገሪቱ ፕሬዝደንት ዶናልድ ትራምፕ እንዲሁም ሮበርት ኬኔዲ ጁኒየር የግል እጩ ሆነው ይቀርባሉ ተብሏል። የሪፐብሊካኑ ዶናልድ ትራምፕ በተደጋጋሚ በስልጣን ላይ ካሉት ተቀናቃኛቸው ጆ ባይደን ጋር ፊት ለፊት ክርክር እንዲገጥሙ ሲጠይቋቸው ቆይተዋል። ዲሞክራት ፓርቲን ወክለው የሚወዳደሩትና በስልጣን ላይ ያሉት ፕሬዝደንት ጆ ባይደን በማህበራዊ ትስስር ኤክስ አካውንታቸው ላይ በማንኛውም ጊዜና ቦታ ክርክሩን ለማድረግ ዝግጁ ነኝ ሲሉ አጽድቀዋል። ይህንን ተከትሎ ሁለቱ ዋነኛ እጩዎች ሰኔ 20 ቀን 2016 ዓ.ም አትላንታ በሚገኘው የሲኤንኤን ስቱዲዮ ፊት ለፊት ተገናኝተው ለመምከር ተስማምተዋል። የሁለቱ ፖለቲከኞች የፊት ለፊት ክርክር ለተመልካቾች ዝግ ነው የተባለ ሲሆን፣ ፕሬዚደንት ጆ ባይደን በንግግራቸው መሃልም ፕሬዚደንት ዶናልድ ትራምፕ በንግግራቸው ጣልቃ ገብተው እንዳያቋርጣቸው ጥብቅ ሕግ አዘጋጅተዋልም ተብሏል። ሁለተኛው የፊት ለፊት ክርክር ደግሞ በኤንቢሲ ስቱዲዮ ጳጉሜ 5 ቀን 2016 ዓ.ም እንደሚካሄድ ተነግሯል። ፕሬዚደንት ጆ ባይደን በታሪክ የከፋው ፖለቲከኛና ተከራካሪ ነው በሚል አስተያየታቸው የሚታወቁት ዶናልድ ትራምፕ በበኩላቸው የክርክሩን ጊዜ በጉጉት እንደሚጠብቁት ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።